بسم الله الرحمن الرحيم. الحمد لله الذي أخرجنا من الظلمات إلى النور وأمرنا أن نعبده في كل وقت وعصور. صلوات الله وسلامه على المبعوث رحمة للعالمين نبينا محمد وآله وصحبه ومن تبعه بإحسان إلى يوم الدين. أشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، السلام عليكم ورحمة الله وبركاته. እንደምን ከረማችሁልኝ ውድ እህቶቼ፣ አባቶቼ፣ እናቶቼ፣ ወንድሞቼ። ኢንሻአላህ በዛሬው ፕሮግራሜ በክፍል 10 ፕሮግራሜ ማለት ነው ኢንሻአላህ እጅግ ወሳኝ የሆነ ርዕሰ ጉዳይ ለመሸፈን እንሞክራለን። أفعال وأقوال من الشرك أو من وسائله የሚሉ 10 ነጥቦችን ነው የምናነሳው። እንግዲህ ከሽርክ ተግባራቶችና ንግግሮች መካከል 10ሮቹን ዛሬ እናያለን። በጣም በሰው ዘንድ ተንሰራፍተው ያሉ 10 የሽርክ ተግባር አይነቶችን ነው የምናየው። እነዚህ ተግባራቶች እንግዲህ በዋናነት እስልምናችንን በመቆራረስ በመሸራረፍ ከአላህ ሱብሓነሁ ወተዓላ ማግኘት ያለብንን አጅር እንዳናገኝ የሚያደርጉን አስከፊ ተግባራቶች ናቸው። እነዚህ የሽርክ ተግባራቶች በትልቁም ይሁን በትንሹ የሽርክ ተግባር ውስጥ ሊካተቱ ይችላሉ ማለት ነው። በዋናነት ግን ትልቅም ይሁን ትንሽ የሚያደርጋቸው እልባችን ላይ ያለው ንያ ነው። በአጠቃላይ በትልቁ የዒባዳችን ክፍል ውስጥ ካስገባናቸው ትልቁ ሽርክ ሆነው ሙሉ በሙሉ ስራችንን ያጠፉብናል። ምናልባትም ደግሞ ከዒባዳዎቻችን በአንዳንዶቹ ላይ ብቻ የምናስገባቸው ከሆነ ደግሞ ያንን ስራ ብቻ በማጥፋት ትንሹ ሽርክ የሚል ስያሜ ሊያገኙ እንደሚችሉ እንግዲህ ቀደም ብለን ትንሹ ሽርክና ትልቁ ሽርክ ያላቸውን ልዩነቶች ባየንበት የትምህርት ክፍላችን ላይ በሰፊው ትንታኔ ተሰጥቶበታል። ስለዚህ እነዚህ 10 የሽርክ ተግባራቶች ምን ምን ናቸው የሚለው እናያለን። የመጀመሪያው ሉብሱል ሐልቀቲ ወልኸይጢ ወነሕዊሃ ቢቀስድ ረፍዒ ልበላኢ አው ደፍዒሂ ወዛሊከ ሽርኩን። እንግዲህ እነዚህ 10 የሽርክ ተግባራቶችና ንግግሮች በዋናነት ሲመረጡ በአብዛኛው ሰው በከፍተኛ ሁኔታ እየተሰራባቸው ተንሰራፍተው ያሉ ተግባራቶችን ነውና የመጀመሪያው ምንድነው? ቀለበቶችንና ይሄ የመጀመሪያው ችግር በብዙ ቤተሰቦቻችን፣ ዘመዶቻችን ሐታ እኛው ላይ ያለ ዋና ችግር ነው። የሆነ አደጋን እንዲመልስልን ከበሽታ እንድንጠበቅ ተብሎ የሚደረጉ ቀለበቶችና የጎማ ወይም የፕላስቲክ አምባሮችን በላቸው እዚህ እጅ ላይ የሚታሰሩ አሉ። እነዚያ የሽርክ ተግባራቶች ናቸው እህቶቼ። ስንት እናቶች ናቸው አንገታቸው ላይ ክር የሚያስሩ፣ እግሮቻቸው ላይ ክር የሚያስሩ፣ እጆቻቸው ላይ የፕላስቲክ ቀለበቶችን የሚያስሩ። አላሁ አክበር። እነዚያ እናቶች እነዚያ አባቶች ግን በዋናነት ዓላማ አድርገው እነዛን ፕላስቲኮችና ቀለበቶች የሚያስሩት ከበሽታ ለመጠበቅ ከመጥፎ ተግባራቶች እንዲጠብቋቸው አስበው ነው። ሐቂቃ አላሁ አክበር። አላህ ነው የሚጠብቀው ወይስ ያ ጀማዳት ግዑዝ ነገር? በጣም ለአእምሮ የሚርቅ ነገር እኮ ነው ሐቂቃ። ይሄ የመጀመሪያው የሽርክ ተግባር ነው። በመላው የሀገራችን ክፍል ተንሰራፍቶ የሚገኝ ትልቅ የሽርክ ተግባር ማለት ነው እህቶቼ። ሐቂቃ ስንት እናቶች ናቸው ቀለበት የሚያደርጉት? ቀለበቱን ግን መጠበቂያ አድርገው ከበሽታ፣ ከተለያዩ ጉዳቶች፣ ከመጥፎ ሁኔታዎች። አላሁ አክበር። ይሄ ከፍተኛ የሆነ ትልቅ የሽርክ ተግባር ነው። የሚገድለውም በሕይወት የሚያቆየውም ሪዝቅ የሚሰጠውም በሽታ የሚያመጣውም ከበሽታ የሚጠብቀውም አላህ ሱብሓነሁ ወተዓላ ነው። ይሄ የመጀመሪያው ተግባር ነውና ሁላችንም ቤተሰቦቻችንን ማስተማር አለብን። ቁርጥማን የሚሉት ነገር አለ። ለቁርጥማን መድኃኒት ነው ብለው እናቶቻችን እግሮቻቸው ላይ እጆቻቸው ላይ የሚያስሯቸው የፕላስቲክ እንትኖች አሉ። አላሁ አክበር። ሌላው ሁለተኛው ተዕሊቁ ተማኢሚ ዐለል አውላዲ ሰዋኡን ካነት ሚን ኸርዚን አው ዒዛሚን አው ኪታበቲን ወዛሊከ ኢትቃዑ ሊልዐይን ወዛሊከ ሽርኩን። ሌላው ሁለተኛው ምንድነው? ተማኢም፣ ይሄ ኩዳማ የምንለው ያ እንግዲህ ምናልባት ህፃናቶች ላይ ነው በብዙ ጊዜ የሚታሰረው ማለት ነው። አንገታቸው ላይ፣ እጆቻቸው ላይ፣ እግሮቻቸው ላይ ማለት ነው። ያ እንግዲህ ምናልባት ከሙስባሃ ሊሆን ይችላል፣ ከቆዳ ተሰፍቶ ሊሆን ይችላል፣ ወይም የተጻፈ ነገር ሊሆን ይችላል። ያ እንግዲህ ከሰው ዓይን ለመጠበቅ ተብሎ ነው። ይሄም እንደዚሁ የሽርክ ተግባር ነው ማለት ነው እህቶቼ። የሚጠብቀው የሚያድነው አላህ ሱብሓነሁ ወተዓላ ነው። ለምን አዝካር አትቀሪለትም ልጅሽን? أعوذ بكلمات الله التامة من شر ما خلق፣ أعيذك بكلمات الله التامة من شر ما خلق። ነቢዩ ዓለይሂ ሰላቱ ወሰላም ሐሰንና ሁሰይንን ይህንን አዝካር ነበር የሚቀሩላቸው። ሙሉ በሆነችው ጌታዬ፣ ሙሉ በሆነችው የአላህ ሱብሓነሁ ወተዓላ ስያሜ ጠብቃቸዋለሁ። أعيذكما بكلمات الله التامة፣ بكلمات الله التامة፣ ሙሉ በሆነችው የአላህ ንግግር እጠብቃችኋለሁኝ፣ እንድትጠበቁ አላህን እማጸናለሁኝ ይሉ ነበረ ለሐሰንና ለሑሰይን ነቢዩ ዓለይሂ ሰላቱ ወሰላም። ፈጽሞ ኩዳማ ተማኢም ነቢዩ ሰለላሁ ዐለይሂ ወሰለም አላሰሩም ነበረ፣ ሰሓቦቹም አልፈጸሙትም ነበረ። ይሄ ዋና የሽርክ ተግባር ነው እህቶቼ። ቤተሰቦቻችንን ማስተማር አለብን። በተለይ በገጠር አካባቢ ይሄ የሽርክ ተግባር በከፍተኛ ሁኔታ ነው ተንሰራፍቶ የሚገኘው። ሐቂቃ አእምሮ ላለው ሰው፣ ጥሩ አእምሮ ላለው ሰው እውነት እንደው አላህ ነው፣ አላሁ አክበር፣ አላህ ነው ወይስ ይሄ ፕላስቲክ፣ ይሄ ባዶ ወረቀት ነው ልጁን ሊጠብቀው የሚችለው? ሐቂቃ ህይወት የሰጠው ማን ነው? እንዲቆይ ያደረገው ማን ነው? አእምሮ የሰጠው ማን ነው? ጤና እንዲሆን ያደረገው ማን ነው? መጀመሪያ ሲጀመር አላህ ሱብሓነሁ ወተዓላ ነው። አላሁ አክበር። ቤተሰቦቻችንን ማስተማር ግድ ይለናል ነው። ሌላው አተጥዩር ነው፣ ገድ። ወሁወ ተሻኡም ቢጡዩር አው አልአሽኻስ أو البقاع أو نحوها وذلك شرك لكونه تعلق بغير الله باعتقاد حصول الضرر من المخلوق لا يملك لنفسه نفعا ولا ضرا وهو من إلقاء الشيطان ووسوسته وهو ينافي التوكل። ተሻኡም የሚባለው ደግሞ ገድ ነው። በሆነ ነገር ላይ የሆነ ነገር ከሆነ ዛሬ አይቀናኝም ማለት። አላሁ አክበር። የሆነ ነገር ከተፈጠረ በቃ ዛሬ ቀን አይደለም፣ አይቀናኝም። ደመናማ ከሆነ ኦ ዛሬ ቀኑ በጣም ድብርት ነው፣ የኔ ቀን አይደለም። ቀኖችን በመለየት ራሱ እኔ እኮ ድሮውንም ጀምሮ ቅዳሜ ቀኔ አይደለም፣ እሁድ የኔ አይደለም። አላሁ አክበር። ይሄ ፈጽሞ ከአላህ ሱብሓነሁ ወተዓላ ያለንን ተወኩል የሚያጠፋ ተግባር በመሆኑ ይህም የሽርክ ተግባር ነው ማለት ነው። የተለያዩ ሰዎችም ላይ ይህንን ጉዳይ ማንጠልጠል፣ አንተ እኮ ለእኔ ገድ አይደለህም፣ ድሮም ጀምሮ እኮ አንተ ስትመጣ አይቀናኝም፣ ዛሬ የተነሳሁት በቀኝ ነው በግራዬ ነው። አላሁ አክበር። ይሄ ፈጽሞ አላህ ሱብሓነሁ ወተዓላ የከለከለው ተግባር ነውና ከዚህም ተግባር መጠንቀቅ ያስፈልጋል። እንዲያውም ይሄ ተግባር የሸይጣን ውስወሳ ያለበት ነው። ሸይጣን ነው ይህንን ነገር እንድንናገርና መስመር እንድንለቅና እንድንስት የሚያደርገን ማለት ነው። ሌላው አራተኛው የሽርክ ተግባር አተበሩኩ ቢልአሽጃሪ ወልአሕጃሪ ወልአታሪ ወልቁቡር ወነሕዊሃ ፈጠለቡ ልበረከቲ ወረጃኡሃ واعتقادها في تلك الأشياء شرك لأنه تعلق بغير الله في حصول البركة። ሌላው የሽርክ ተግባር ምንድን ነው? ከዛፍ፣ ከድንጋይ፣ ከሰዎች ፋና፣ ከቀብርና ከመሳሰሉት በረካን መፈለግ። ቅቤ በመቀባት ሊሆን ይችላል። ያንን ዛፍ ያንን ድንጋይ መስዋዕት በማድረግ ሊሆን ይችላል። ለጂን በመገበር ሊሆን ይችላል። ለመላኢካ በመገበር ሊሆን ይችላል። እነዚህን ተግባራቶች በመፈጸም በረካ መፈለግ፣ የሆነ ተግባር እንዲወደድልን፣ የሆነ ነገራችን እንዲሳካልን ከዚያ ባዕድ አካል ከፍጡር አካል መፈለግ ይሄ ራሱ የሽርክ ተግባር ነው ማለት ነው። ስንትና ስንት ቤተሰቦቻችን ናቸው ይህን ተግባር የሚፈጽሙት። በየዓመቱ ድንጋይ የሚያመልኩ፣ ቀብር የሚያመልኩ፣ የሞቱ ሰዎችን የሚያመልኩ፣ በሆነ ዛፍ ስር እየተሰበሰቡ ለዛ ለዛፍ ስንትና ስንት እርድና መስዋዕት የሚያቀርቡ ቤተሰቦቻችን ያሉበት ዘመን ላይ ነን ያለ ነው። ሐቂቃ ይህ ተግባር በነቢዩ ሰለላሁ ዐለይሂ ወሰለም ዘመን፣ በኑህ ዘመን፣ በኢብራሂም ዘመን ሲፈጸም የነበረ የሽርክ አይነት ነው። አዲስ አይደለም። ትግሉም ኢብራሂም ዓለይሂ ሰላም፣ ኑህ ዓለይሂ ሰላም፣ ሙሐመድ ሰለላሁ ዐለይሂ ወሰለም የተዋጉበት ስራ ነው። አዲስ ሊደረግ አይገባውም። ምን አይነት ነገር አመጣችሁብን ሊባል አይገባውም። ይሄ የነቢያቶች ጉዞ ነው። የነቢያቶች የመጀመሪያ ፋና፣ የመጀመሪያ የዳዕዋ አስኳል የነበረው የተውሂድ ጉዳይ ነውና ችላ ሊባል አይገባውም ማለት ነው። ስለዚህ ተበሩክ በዚህ አይነት መልኩ አይደለም መፈለግ ያለበት። ሁሉም ነገር ከአላህ ሱብሓነሁ ወተዓላ ልንጠይቅ ይገባናል ነው። አምስተኛው ሲሕር ነው። እንግዲህ ሲርክ والسحر شرك لما فيه من التعلق بغير الله من الشيطان። ሽርክ እንግዲህ ካቀፋቸው መጥፎና አስከፊ ተግባራቶች መካከል የድግምት ስራ ነው ሲሕር። ኢንሻአላህ እስልምናን ከሚያበላሹ ተግባራቶች ስለተጠቀሰ በሰፊው እንመጣበታለን። አሁንም ይህን የሲሕር ተግባር የሚፈጽሙ፣ ጎረቤቶቻቸው ላይ ሲሕር የሚያስደርጉ እስልምናቸው ይበላሻል። ሐቂቃ ይህንን ተግባር የሚፈጽሙ ቤተሰቦች፣ ዘመዶች፣ ጎረቤቶች፣ የሀገር ሰዎች፣ የምናውቃቸው ሰዎች ካሉ ይሄን ማስተማር አለብን። ሙስሊም ነን ማለት አይችሉም። ሐቂቃ እስልምናቸው ይበላሽባቸዋል ማለት ነው። ኢንሻአላህ ይህን የተመለከተ ያው ሰፊ የትምህርት ፕሮግራም ይኖረናል። እዚያ ላይ በሰፊው እመጣበታለሁም። ስድስተኛው አልከሃና፣ ስድስተኛው አስከፊ የሽርክ ተግባር የጥንቆላ ተግባር ነው። وهي ادعاء علم الغيب كالإخبار بما سيقع في الأرض استنادا إلى الشياطين። ይሄ የጥንቆላ ተግባር እንግዲህ በዋናነት ምድር ላይ በእያንዳንዱ ግለሰብ ላይ በአጠቃላይ በዕለት ከዕለት እንቅስቃሴ ላይ የሸይጣኖችን እንቅስቃሴ በመመርኮዝ አንዳንድ እውነቶችን ብቻ በመጨመር ከ99% በላይ ውሸት ጨምሮ ማውራት ማለት ነው። ይሄ እንግዲህ ሰፋ ያለ ታሪክ ያለው ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸውም ነግረውናል። እንግዲህ ሰይጣኖች ከምድር እስከ ሰማይ ተቀጣጥለው ከሰማይ ወሬ የተወሰነ የሚጨልፉት ነገር ይኖራል፣ የሚሰርቁት ወሬ ማለት ነው። እዚያ አንዲት እውነት ላይ 99 ውሸት ተጨምሮበት እዚህ ምድር ላይ ብዙ ሰው የሚጠምበት የጥንቆላ ተግባር አለ። እዚያ ተግባር ላይ እንግዲህ በዋናነት የሚሳተፉ ሰዎች ተውሂዳቸው የተበላሸና እስልምና ውስጥ ምንም አይነት ቦታ ያለላቸው መሆኑን ልናስተምር ልናሳውቅ ይገባል ማለት ነው። ወዛሊከ ሽርኩን፣ ይሄ ሽርክ ነው። ሊማ ፊሃ ሚን ተቀሩቢ ኢላ ገይሪላህ። ለምንድን ነው በዋናነት ጥንቆላ ሽርክ የሆነው? የአላህ ሱብሓነሁ ወተዓላ ሚስጥር ገይብ የሆነውን ጉዳይ ወደ ምድር ለማምጣትና ውሸት ጨምሮ ሰዎችን ለማሳሳት የተደረገ ሙከራ በመሆኑ በዋናነት ከአላህ ውጭ ወዳለ አካል መጠጋት እንዳለ ያሳያል።
እኛ ተወኩላችንም እስቲጋሳችንም እስቲዓናችንም ፍራቻችንም ውዴታችንም በአላህ ሱብሓነሁ ወተዓላ ላይ የተመረኮዘ ሊሆን ሲገባው ሸይጣናት ላይ ነው ጠንቋዮች የሚንጠለጠሉትና ይሄ ከፍተኛ የሆነ የሽርክ ተግባር ነው ማለት ነው። እንዲያውም ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ይላሉ? መን አታ ካሂነን አው ዐራፈን፣ ጠንቋይ ዘንድ አዋቂ ዘንድ መጥቶ ሂዶ አሉ፣ ፈሰደቀሁ ቢማ የቁል የሚለውን እውነት ተብሎ ከተቀበላሉ ፈቀድ ከፈረ ቢማ አንዘለ ዐላ ሙሐመድን በሙሐመድ ላይ የተወረደውን ክዷል አሉ። ሙሐመድ ይዞ የመጣውን እስልምና ክዷል አሉ። ቁርአን ሐዲስ ጋር ተካክዷል ይሄ ሰው አሉ። ጠንቋይ ቤት ሂዶ ጠንቋዩን ያመነና የተቀበለ ሰው ማለት ነው። ሐዲሱን አኽረጀሁ አሕመዱ ወልሐኪም የሚባሉ የሐዲስ ሰነዶች ዘግበውታል። ሌላው በሰባተኛ ደረጃ የምናየው የሽርክ ተግባር አተንጂም ነው። ይሄም እንግዲህ አስትሮሎጂ ወይም ኮከብ ቆጠራ የምንለው የሽርክ ተግባር ነው። وهو الاستدلال بالأحوال الفلكية على الحوادث الأرضية كأوقات هبوب الرياح ومجيء المطر وحدوث الأمراض والوفيات وحضور الحر والبرد وتغيير الأسعار ونحوها، وذلك شرك لما فيه من نسبة الشرك لله في التدبير وفي علم الغيب። ይሄ ደግሞ ከአላህ ሱብሓነሁ ወተዓላ ዘንድ መገኘት ያለባቸው ከአላህ መረዳት ያለብንን ጉዳዮች ወደ ፍጡራን የምንወስድበት እድል እንዳለ ነው እንግዲህ የሚያሳየን። ይህም አስትሮሎጂ የምንለው ነው። ወሁወ እስትድላሉ ቢልአሕዋል ልፈለኪያ በከዋክብቶች እንቅስቃሴ ላይ መመርኮዝ ማለት ነው። ዐለል ሐዋዲት አልአርድየቲ መሬት ላይ ሊከሰቱ ሊመጡ የሚችሉ ሁኔታዎችን ከኮከብ ቆጠራ ጋር አያይዞ ከኮከብ እንቅስቃሴዎች ጋር አያይዞ ትንበያ መስጠት ነው። ከአውቃት ሑቡብ ሪያህ ንፋስ በየት አቅጣጫ እንደሚነፍስ፣ ወመጂእ ልመጠር ዝናብ መቼ እንደሚመጣ፣ ወሑዱሱ ልአምራዲ ወልወፊያት እንደዚሁም በሽታን በተመለከተ ወረርሽኝ በዚህ ሰዓት ይመጣል ብሎ ትንበያ የመስጠትን ያክል፣ ወዙሁር ልሑሪ ወልበረዲ ሙቀትና ቅዝቃዜ በዚህ ሰዓት ይሆናል ብሎ ትንበያ የመስጠትና ወተግይሩ ልአስዓሪ ወነህዊሃ። እንግዲህ የፈለኮችን ወይም የከዋክብቶችን እንቅስቃሴ ላይ ከፍተኛ የሆነ መመርኮዝ ይኖራል ማለት ነው። እዚህ ላይ አላህ ሱብሓነሁ ወተዓላን ወደ ጎን ትተን ማለት ነው። ይሄ ነው በዋናነት የሽርክ ተግባሩ እዚህ ላይ ነው ሊከሰትና ሊፈጠር የሚችለው ማለት ነው። ሁሌም ከአላህ ሱብሓነሁ ወተዓላ ነው ሁሉን ነገር ልንጠብቅና ልናውቅ ልንረዳ የሚገባን። ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩን ባስረዱን ሰለፎቻችን ለኛ ባደረሱልን መንገድ ነው ሁሉን ነገር ማወቅ ያለብን። አለበለዚያ እንዲያውም በአሁን ዘመን ይህ ዘርፍ አስትሮሎጂ ወይም ይሄ ኮከብ ትንበያ ተብሎ ብዙ ነገሮች የሽርክ ተግባሮች የሚፈጸሙበት ነው። ሐቂቃ በተለያየ የዓለማችን ክፍል ኮከብ ቆጣሪዎች አሉ። የተለያዩ ትንበያዎችን ይሰጣሉ። እከሌ ዛሬ ይሞታል፣ እከሌ የሚባል ቦታ ላይ ዛሬ ይሄ ይፈጸማል፣ እንዲህ ያደርጋል። በጣም አስቂኝ ነገሮችን እንግዲህ በብዙ የቴሌቪዥን ፕሮግራሞች የምናይበት እድል አለ ማለት ነው። ሐቂቃ ይሄ ከፍተኛ የሆነ የሽርክ ተግባር ነው። በዚህ ቦታ ላይ ይህን ያህል አዝመራ ዘንድሮ ይበላሻል፣ ዝናቡ ዘንድሮ አይመጣም፣ እንዲህ ይሆናል፣ ይሄን አድርጉ። አላሁ አክበር። በከፍተኛ ሁኔታ ቤተሰቦቻችን ራሱ እንዲህ አይነት ተግባር ላይ ተዘፍቀው የሚገኙበት እድል ስላለ ማስተካከል አለብን ነው። ሌላው ስምንተኛው የሽርክ ተግባር አልኢስቲስቃኡ ቢኑጁም ወሁወ ዒባረቱን ዐን ኒስበቲ ንዙል ልመጠሪ ኢላ ጥሉዕ ነጅሚ አው ጉሩቢሂ ከአን የቁል ሙጢርና ቢነውኢ ከዛ ወከዛ። ይሄ እንግዲህ እከሌ ኮከብ የሚባለው ሲወጣ ዝናብ እንጠጣለን፣ እናገኛለን፣ ይጥልልናል፣ አዝመራው ያምራል፣ እንዲህ ይሆናል የሚሉ አመለካከቶች አሉ። በተለይ በገበሬው በገጠሩ ስር ማለት ነው።
ዝናቡንም የሚዋርደው፣ አዝመራውም እንዲጠፋ የሚያደርገው፣ እህሉም እንዲበቅል የሚያደርገው አላህ ሱብሓነሁ ወተዓላ ነው። አላሁ አክበር። እኛ ግን ብዙ ነገሮችን እንሰራለን። ሐታ ገበሬው እኮ እማሳው እርሻ ቦታው የማይሄድባቸው ቀናቶች አሉ። በዚህ ቀን ዘር ከዘራ፣ በዚህ ቀን እንዲህ ከተደረገ ማሳው ይበላሻል የሚባል አለ። ሐታ በዚያ ሰዓት እነዚህን ነገሮች ትቶ የሚወጣ ገበሬ በማህበረሰቡ ይቀጣል፣ ይገለላል። አርሶ አደሮች እርሻ ቦታቸው ላይ የማይሄዱባቸው የተለዩ ቀናቶች አሉ፣ ወራቶች አሉ፣ ጊዜያቶች አሉ። ሱብሓነላህ፣ ይሄ ከፍተኛ የሆነ ሽርክ ነው። ሁሌም መመካት ያለብን አላህ ሱብሓነሁ ወተዓላ ላይ ብቻ መሆን አለበት። ቤተሰቦቻችንን ማስተማር አለብን። ይሄ በጣም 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 አጥፊ የሆነ ተግባር ነው። ሱብሓነላህ። ሌላው ዘጠነኛው ኒስበቱ ኒዓሚ ኢላ ገይሪላህ። ይቺ ደግሞ በዋናነት በብዙ ሰዎች የምትፈጸም ናት። ማለትም የአላህን ኒዕማ ጸጋ ከአላህ ውጭ ወዳለ አካል ማስጠጋት። እከሌ ሸኽ ነው ያበሉን፣ እከሌ ሸኽ ናቸው ልጅ የሰጡኝ፣ እከሌ ሸኽ ናቸው ዘንድሮ አዝመራ እንዲይዝ ያደረጉልኝ፣ እከሌ ሸኽ ናቸው ባል እንዳገኝ ያደረጉኝ። አላሁ አክበር። ይሄ ከፍተኛ የሆነ የሽርክ ተግባር ነው ማለት ነው። ፈኩሉ ኒዕመቲን ፊ ዱንያ ወልአኺረቲ ፈሚነላህ። በዱንያም ይሁን በአኼራ ያሉ ሁሉም ጸጋዎች፣ ሁሉም ኒዕማዎች ከአላህ ሱብሓነሁ ወተዓላ ናቸው። ከሱ ናቸው የሚመጡት፣ ከሱ ናቸው የሚመነጩት። አላህ ሲፈቅድ ነው ሁሉም ነገር የሚሆነው እህቶቼ። እኛ ግን ሱብሓነላህ ብዙ ስህተቶችን እንፈጽማለን። ፈመን ነሰበሃ ኢላ ገይሪሂ ፈቀድ ከፈረ ወአሽረከ። ኒዕማዎችን የአላህ ሱብሓነሁ ወተዓላ ጸጋዎችን ወደ ሌላ አካል የሚያስጠጋ በእስልምና ክዷል፣ ከፍሯል ማለት ነው። ከመን ዩንሰቡ ኒዕመተ ሑሱል ልማሊ አው ሽፋኢ ኢላ ፉላንን አው ፉላን አው ዩንሰቡ ኒዕመተ ሰይሪ ወሰላመቲ ፊ ልበር ወልበሕሪ ወልጀዊ ኢላ ሳኢቂ ወልመላሒ ወጠያሪ አው ዩንሰቡ ኒዕመተ ሑሱል ኒዓሚ ወንዲፋዕ ኒቀሚ ኢላ ጁሑድ ልሑኩመቲ አው ልአፍራዲ አው ልዓለሚ ወነሕዊ ዛሊክ። በጣም በብዙ ሰዎች ላይ የሚታይ ችግር ነው። ውጤታማ ስንሆን፣ ሰርተን ጥሩ ካፒታል ሲኖረን፣ በትምህርት ከፍተኛ ደረጃ ስንደርስ በእውቀት ሰርተን እንላለን፣ ወደ ራሳችን እናስጠጋለን። የአላህ ሱብሓነሁ ወተዓላን የገዘፈ ትልቅ እርዳታ፣ ትልቅ ኒዕማ የምንክድበት ሰፊ የሆነ ሁኔታ ነው እየታየ ያለውና ይሄ የሽርክ ተግባር ነው። ይቺ እኔ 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 የምንትል ነገር ፊርዓውንን ያጠፋች ተግባር ናት። አነ ረቡኩሙል አዕላ አለ። እንኳን የዓለማት ታላቁ መሪ ሊሆን ቀርቶ አይደለም፣ የዓለማት ትልቁ ጥፋት በውሃ በጎርፍ ለዓለም አስተማሪ በሆነ መልኩ እንዲጠፋ ነው የተደረገው ማለት ነው። ወላሂ ይሄ ጉዟችን በከፍተኛ ሁኔታ አጥፊ የሆነ ጉዞ ነው። ሐቂቃ ሁላችንም የሽርክ ተግባራቶች አሉብን። በራሳችን የምንኩራራለን። ልቦቻችን በውሸት ያበጡ፣ በሽርክ ያበጡ ልቦች አሉ። ሐቂቃ ወደ አላህ እንመለስ። ትክክለኛው መፍትሄ ተውሂድ ነው። እነዚህ 10 ተግባሮች እንግዲህ አጠር ባለ መልኩ እያንዳንዳቸው አንዳንድ ፕሮግራም የሚፈልጉ ናቸው። ሐቂቃ ወላሂ በከፍተኛ ሁኔታ ጨምቄ ለማቅረብ እንግዲህ ትግል አድርጌያለሁም። እንዲያውም ዘጠኞቹ ናቸው የቀረቡት ማለት ይቻላል። በተቻለ መጠን እንግዲህ ራሳችን ትልቅ ትልቅ ጥረት ማድረግ አለብን። ወላሂ ሽርክ ልክ ዓለማችንን የፀሐይ ብርሃን እንደ ብርድ ልብስ እንደሸፈነቻት ሁሉ ሽርክም ያው እስልምና አላህ ሱብሓነሁ ወተዓላ ስለሚጠብቀው ነው እንጂ በከፍተኛ ሁኔታ ውስጣችን ገብቷል። በከፍተኛ ሁኔታ ተጽዕኖ እየፈጠረ ነውና ወደ አላህ ሱብሓነሁ ወተዓላ እውነተኛና ትክክለኛ ሃይማኖት ወደ እስልምና ወደ ተውሂድ መመለስ አለብን እላለሁ። ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።